ስሜ ተሊላ መርጋ እባላለሁኝ። ያው የምሰራው የከተማ ግብርና ነው። እኛ ከእድገታችንም ጀምሮ ያው በግብርና ላይ ነው ያደግነው። ግን በልዩነት ሁኔታ የተጀመረው ምንድነው? የሌማት ትሩፋት ሲወርድ በመመሪያው መሰረት ለእኛም ከፍተኛ የስራ እድል ተፈጠረልን በመንግስት ደረጃ ማለት ነው። ከነዛም ውስጥ ከብት እርባታ አለ፣ የዶሮ እርባታ አለ፣ የጓሮ አትክልት አለ፣ በጎችም በሬዎችም አሉን። ወተት ከብቶች ወደ 21 ወደ 22 ከብቶች አሉ። ከ22ቱ ወደ 10 ከብት አሁን ላይ የሚታለቡ ናቸው። ከዛ ውስጥ ደግሞ ጥጆች ወደ 8 6 ጥጆች አሉ። የቀሩት ደግሞ እርጉዝ ለመውለድ የተቃረቡ ከብቶች ናቸው ያሉት። አሁን ላይ ወደ 200 ምናምን ሊትር ይገኛል በቀን በጧትና በማታ ማለት ነው። ያው እኛ ለቤተሰባችንም አልፎ ተርፎም ደግሞ ለህብረተሰቡም በተለያዩ አይነት መልክ እያቀረብን ያለ ነው። ቤተሰብ ላለው ቤተሰብ፣ ለገበያም ደግሞ እየመጡ የሚወስዱ አሉ ማለት ነው። የጓሮ አትክልቱን በተመለከተ ደግሞ የጓሮ አትክልት ምንም የሚቀር ነገር የለም ብል ይቀላል። ከቀይ ስር፣ ከካሮት፣ ጥቅል ጎመን፣ ሰላጣ፣ ቆስጣ፣ ቀይ ሽንኩርት፣ ነጭ ሽንኩርት የተለያዩ አይነት ስራዎችን እንሰራለን። እነዚህን ስራዎች ስናመርት ምንድነው ቤተሰቡ በሙሉ ተሰማርተዋል። ከኛም አልፎ ደግሞ ለሌሎች ሰዎችም ደግሞ የስራ እድል ፈጥረናል። እኛ እንደ ቤተሰብ 13 ቤተሰብ ነው ያለው። ከ13ቱ ቤተሰብ ውጭ ደግሞ ወደ 6 ሰው ለስራ እድል ፈጥረናል ማለት ነው። እነዚህም ሰዎች ከኛ ጋር ተጠቃለው የተለያዩ ስራዎችን ይሰራሉ ማለት ነው። እኛ እንደ ቤተሰብም ሰራተኞችም ቤተሰብ ያላቸው ሰራተኞች ናቸው እኛ ጋር የስራ እድል ተፈጠረላቸው ያልኩ፣ እነሱም መጠቀም ያለባቸውን ይጠቀማሉ፣ እኛም እንጠቀማለን። ከኛ ያለፈውን ደግሞ በጎረቤቶቻችን ነዋሪዎች አሉ። ነዋሪዎች እየመጡ የሚፈልጉትን fresh ከግቢ በየዕለቱ በፈለጉት ሰዓት እየተቀነጠሰ ይሸጥላቸዋል ለነሱ ማለት ነው። ያነሰ ለምንድን ነው? ከገበያው ጋር ከፍተኛ ልዩነት አለው። እኛ ምክንያቱም የመጀመሪያው ነገር እነዚህ ሰዎች fresh ነገር ያገኛሉ። ሁለተኛ ነገር ደግሞ በዋጋ ደረጃም ደግሞ ከፍተኛ ልዩነት አለው። ምክንያቱም እኛ ከግቢያችን አምርተን ለትርፍ ለምናምን ሳይሆን እኛ ትልቁና ትልቁ ነገር የገበያ ማረጋጋት ነው ትልቁ ተልእኮም የሌማት ትሩፋቱም የመጣበትና ከዛ አንጻርም እኛ ዋጋም ቀንሰን ነው የምንሸጠው። ከዛ በተረፈ ደግሞ ምንድነው ነጋዴዎችም ደግሞ አሉ። ምክንያቱም በጣም ብዙ ስለሆነ ለአካባቢው ሰው ብቻ የሚሰጥ አይደለም። ነጋዴዎችም ደግሞ አሉ። ጉሊት ላይ የሚሰሩ ሴቶች አሉ። እነዛ ይመጡና አርብና ቅዳሜ ይመጣሉ። እነሱ አርብና ቅዳሜ መጥተው fresh ነገር ወስደው ለገበያ ያቀርባሉ ማለት ነው። እነሱ በዛ ልክ አሁን ላይ ከኛ አልፈን አሁን ቤተሰብ ማስተማር፣ ቤተሰብ ማፍራት የተለያዩ ስራዎችን አድርሰናል። እግዚአብሔር ይመስገን አሁን ላይ ደግሞ የተሻለ ነገር እየሰራን ያለ ነው። በህይወታችንም ላይ ደግሞ የተሻለ ለውጦችን አምጥተናል ብለን እናስባለን።